ሻሎም ሰላም ለእናንተ ውድ የእውነት Talk Show ተከታታዮች በመላው ዓለም ያላችሁ፣ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችን ሻሎም ሰላም ለእናንተ ይሁን ውድ የእውነት Talk Show ተከታታዮቻችን። በእውነት Talk Show በፖለቲካዊ፣ ማህበራዊ እንዲሁም ደግሞ በመንፈሳዊ በልዩ ልዩ ፕሮግራሞች ይዘንላችሁ የምንቀርባቸው እንግዶች አሉ። እንግዲህ ዛሬም በአንድ አዲስ እንግዳ ወደ እናንተ መጥቻለሁ። የዛሬው እንግዳዬ አቶ ደጀኔ መለሰ ናቸው። ከእሳቸው ጋር ድንቅ ቆይታ ይኖረናል። እንግዲህ አንተ ወይም አንቱ እያልኩ ልቀጥል፣ ከእሳቸው ፍቃድ ቀጥዬ የምንቀጥል ነው የሚሆነው። አቶ ደጀኔ እንኳን በሰላም መጡ ወደ እውነት Talk Show። ለዚህ እውነት Talk Show ፍቃደኛ ስለሆኑ አመሰግናለሁ። አንቱ እያልኩ ልቀጥል ወይስ አንተ እያልኩ ልቀጥል?
አመሰግናለሁ እኔም ስለጋበዛችሁኝ። አንተ እያልሽ ብትቀጥይ ምንም ችግር የለም። ወንድማማቾች በጌታ ወንድምና እህቶች ስለሆን አንተ ብለሽ መቀጠል ትችያለሽ።
እሺ መልካም፣ አመሰግናለሁ። እንግዲህ ዛሬ አንተን የጋበዝኩበት ዋናው ምክንያት በዚህ ባሳለፉት የተለያየ የስራ ልምድ ውስጥ በበርካታ ስራ ውስጥ ያለፍክ ሰው ነህና ለዚህ ትውልድ ደግሞ በተለይም ስራና ክርስትና እንዲሁም ደግሞ በስራ ውስጥ ስላለ ታማኝነት ካንተ ይሄ ትውልድ ብዙ ይማራል ብዬ አስባለሁ። እስቲ ከዛ በፊት እንደው ስለ ራስህ አስተዋውቀን።
አመሰግናለሁ። እኔ ደጀኔ መለሰ እባላለሁ። የ60 ዓመት ጎልማሳ ሰው ነኝ። የአንዲት ሚስት ባልና የአራት ልጆች፣ የሶስት ወንድ ልጆች እና የአንዲት ሴት ልጅ አባት ነኝ። ሁለት ልጆች አሁን ከኔ ጋር አሉ። ሌሎቹ ራሳቸውን የቻሉ ናቸው። እግዚአብሔር ይመስገን። ትውልዴ እንግዲህ በአሁኑ አጠራር በኦሮሚያ ክልል ምዕራብ ሸዋ ዞን ትንሽ ግንጭ የምትባል ከተማ አለች። በዛ አካባቢ ወደ ገጠር ቀበሌ ነው ተወልጄ ያደግኩኝ። ተወልጄ አድጌ እዛ አካባቢ አሁን እንደ ማንኛውም የኢትዮጵያ ልጆች አድጌ ትምህርት ቤት ተምሬ በብዙ process ውስጥ አልፌ እንግዲህ ሕይወቴ ከትምህርት ባለፈ ሀገሬን በማገልገል በውትድርና በመከላከያ፣ ከዛም በኋላ በትምህርት ዓለም በማስተማር፣ ከዛም አልፎ ደግሞ ያንን shift አድርጌ ወደ የአስተዳደር ባለሙያ ሰራተኛ ሆኜ በተለያዩ መስሪያ ቤቶች በአስተዳደር ሙያነትና በስራ አስኪያጅነት እየሰራሁ እገኛለሁ። በጥቅሉ በአጭሩ የኔ ህይወት ታሪክ ይህንን ይመስላል።
እሺ መልካም። እንደው ስለ ስራ ስናነሳ መጽሐፍ ቅዱሳችን ሊሰራ የማይወድ አይብላ ይለናል አደለ? አሁን ባለንበት ዘመን ደግሞ በርካቶች ለስራ የለገሙ የበዙበት ዘመን ላይ ነው ያለነው እና በክርስትናው በተለይም አሁን ባለንበት ዘመን የአንተ ህይወት ለብዙ ወጣቶች በተለይም መስራት እየተገባቸው መስራት ላልቻሉ፣ አቅም እያላቸው መስራት ላልቻሉ ወጣቶች ትምህርት የሚሆን ህይወት አለ። በ1973 የወታደርነት ህይወት ውስጥ ተቀላቅለ ነበር እና እስቲ እንደው በዛም ወቅት የነበረውን ትውስታ እስቲ ለተመልካቾቻችን ያውሩልን።
አመሰግናለሁ። እንግዲህ ቀደም እንዳልሽው እንዳነሳሽው ስራና ህይወት የማይለያዩ ገጽታዎች ናቸውና የእግዚአብሔርን ቃል ስናገር ትጋት የከበረ ሀብት ነው ይላል። በዚህ ጉዳይ ላይ ከመቼውም ጊዜ ደግሞ ከየትኛውም የህብረተሰብ ክፍል በተለይ ክርስቲያን ትጉ ነው መሆን ያለበት። እና እንግዲህ በዚህ ህይወት ውስጥ በትምህርት ቤት ህይወት ውስጥ እያለሁ ነው እኔ ያው በጊዜው በገጠር ያደግኩ እንደመሆኔ መጠን ጊዜውም ደግሞ ወቅቱ ሀገራችንን የሰራዊቱን ኃይል የምትፈልግበት፣ የሀገር መከላከያ የምትፈልግበት ጊዜም ስለነበረ በራሴ interest ነው። በእርግጥ በዛን ሰዓት ባለ ወላጆች አሳዳጊዎች በአያቴ ቤት ነው ያደግኩኝና ያው እሳቸው ትምህርቱን አቋርጬ እንዳገለግላቸው ስለሚፈልጉ እኔ ደግሞ ትምህርት አቋርጬ አራሽ መሆን አልፈለግኩም። ሁለተኛ ደግሞ በውስጤ ከፍተኛ የውትድርና ፍላጎት አለ። በዛ ወቅት በሶማሊያ ጦርነት ጊዜ በተለይ በምስራቁ አካባቢም በሰሜኑም ከፍተኛ የሀገር ፍቅር ስሜት ነበረ። ሀገርን በመከላከል የሚደረጉ ቅስቀሳዎች ሁሉ ጥሩ ጊዜ ስለነበሩ በእርግጥ በዛ ወቅትም በጌታ ስለነበርኩ በቃ ውትድርና ልግባ፣ ገብቼ አራሽ ሆኜ ከሚቀር ውትድርና ቢገባ ይሻላል አልኩና ውትድርና ገባው። ምድር ጦር ታንከኛ join አድርጌ እዛ ምድር ጦር ታንከኛ ናዝሬት ሰለጠንኩ። ስልጠናዬን ከጨረስኩ በኋላ ወደ ምስራቅ ነው የዘመትኩኝ፣ ቀጥታ ወደ ኦጋዴን። ከዛ እንግዲህ ብዙ ነው የውትድርና ህይወቱ በምስራቅ፣ በሰሜን፣ በተለያዩ ቦታዎች እንግዲህ ሀገሬን አገልግያለሁ። በአጭሩ የውትድርና ህይወት join ያረኩበት ይህንን ይመስላል።
መልካም። እንግዲህ በወታደር ቤት ውስጥ በርካታ ስርዓቶችን ሰው የሚማርበት ቦታ እንደሆነ ከብዙ ወታደር ቤት ከነበሩ አሁንም ካሉ ከተለያዩ ሰዎች እንሰማለን እና እንደው ከዛ በፊት የነበረው ህይወትና ወታደር ቤት ውስጥ ያገኘው ህይወት ተመሳሳይ ነበረ? በጣም ደስ ይላል። እንግዲህ ከወታደርነት እስከ አመራርነት በነበረው ቆይታ ውስጥ እንግዲህ በርካታ ውጣ ውረዶችን እንዳሳለፍክ ነግረህናል። እንግዲህ ከዚህ ሙያ ባሻገር ደግሞ ልክ ከዛ እንደተመለስክ ወደ መምህርነት ስራ ነው የገባው እና ከአንዱ ሙያ ወደ ሌላ ሙያ ለመግባት ለአንተ ቀላል እንደሆነ አይቻልም። ምክንያቱም የብዙ ሙያ ባለቤቶች ነህ። ዛሬም በዚህ በእውነት talk show ስናቀርብ ለብዙዎች ምሳሌ የሚሆን ህይወት፣ አንዳንድ ሰው በአንድ ሙያ ላይ ይሰማራና አልተሳካልኝም ብሎ ተስፋ ቆርጦ ቁጭ የሚል ሰው አለና መክሊቱን ፈልጎ የማግኘት ነገር ብዙ የለም እና እንደው ከወታደርነት ወደ አስተማሪነት መግባት እንዴት ልታስበው ቻልክ? እስቲ እዚህ ላይ ብታወራን።
አመሰግናለሁ። እንግዲህ ሁሉም ነገሮች challenge አላቸው እና እኔ ከውትድርና በደርግ ዘመነ መንግስት ያው failure ውድቀቱ መጥቶ የእኛ መንግስት ስልጣኑን ሲለቅ ኤርትራ ነበርኩና ከኤርትራ ቀጥታ ወደ ሱዳን ነው የወጣነው ሰራዊቱ ማለት ነው። የነበርኩበት ሰራዊት የሁለተኛ አብዮታዊ ሰራዊት የሚባል ነበርና ወደ 50,000 ሰራዊት ነን።
እና ቀጥታ ያው በወቅቱ የነበረውን የኤርትራን ነፃ አውጪ ሰራዊት ወይም ደግሞ ሻዕቢያ የምንለውን ብዙ በዙሪያው ጠቅላላ ውጊያ ላይ ስለነበር ዋናው ግንባር ምጽዋ ግንባር እና ደቀምሐሬ ግንባር፣ መንደፈራ ግንባር ስለነበረ በእኛ በኩል በከረን ግንባር እና በሰሜኑ ግንባር ይላላ ነበር የሻዕቢያ ኃይል ወይም ደግሞ የኤርትራ ነፃ አውጪ ሰራዊት ኃይል። Already ግንቦት 16 1983 ዓ.ም. ሌሊት ውጡ የሚባል ትእዛዝ ተሰጠ። ትእዛዝ በተሰጠበት ጊዜ እንኳን አልወጣንም እኛ፣ ምክንያቱም ማመንም አቃተን፣ እንዴት ለቀን እንወጣለን የሚል በጣም ቅሬታም ስለነበረ በዛ ወቅት ከኔ ጎን እንኳን ጓደኞች ራሳቸውን የሰዉ፣ ራሳቸውን መስዋዕት ያደረጉ አሉና እንዴት ይቺ ነገር ለቀን እንሄዳለን ብሎ እኔ ወይ በቃ ያው ትእዛዝ ስለነበረ ሌላም አማራጭ ስላልነበረ ወደ ሱዳን ወጣን። ከሱዳን ትንሽ ጊዜ ቆይታ በኋላ ወደ ሀገር ተመለስን። ወደ ሀገርም ስንመለስ ያው በእስር ቤት ወይም ደግሞ በታድሶ የሚባል ጦላይ ካምፕ የተወሰነ ወራት፣ 6 ወራት ቆየው። ከዛ ተለቅን እንደወጣን በወቅቱ የነበረው አማራጭ ምንም የለም። በጣም ጨለማ ነው። Specially ደግሞ ምንም አይነት ስራም እንዳናገኝ አንዳንድ ጊዜ በዛን ጊዜ ያው የነበረው hot issue የደርግ ሰራዊት ምንም አይነት ነገር እንዳያደርግ የተከለከለበት ጊዜ ስለነበረ አማራጭ አልነበረንም። So እኔ በውትድርና ቤት የገባሁት ከስምንተኛ ክፍል ነው፣ ከሰባተኛ ክፍል ነው። ስምንተኛ ክፍል ተምሬ ሚኒስትሪ የወሰድኩት ኤርትራ ክፍለ ሀገር እያለሁ እየተደበቅኩ ተምሬ ተሰኔ ነው። ትጋትን በሚል ቅድም ያነሳሽው በዚህ ነው ማነሳው። እና ከዛ በኋላ ልክ የተሰኔ ስምንተኛ ክፍል ተምሬ ወደ ዘጠነኛ ክፍል ሳልፍ የአፋቤት ውጊያ ተነሳ። አፋቤት ያለው ሰራዊት ተደመሰሰና ቶሎ ድረሱ ተባለ። ስለዚህ ከዛ ያለውን ነገር አቋርጠን ተነሳን። ከረንን ከመያዝ አዳን በከፍተኛ ውጊያ ውስጥ ገባን። እኛ ሰራዊት ነገሩን እዛ ገታ ነው። ከተወሰነ ጊዜ በኋላ ማጥቃትና መከላከል በኋላ በስራ ምክንያት ወደ አስመራ ተዛወርኩ። አስመራ ተዛውሬ ጊዜን አላባከንኩም። በዛች ቆይታ ከ9 እስከ 11 ደግሞ እዛ ተማርኩ። ቀይ ባህር አጠቃላይ ሁለተኛ ደረጃ ትምህርት ቤት ይባላል። ብላጆ አካባቢ የሚገኝ ትምህርት ቤት ነው። እዛ እስከ 11 ተማርኩ። በዛ ልክ እሱን እየተማርኩ እያለ የምጽዋ ውጊያ ተነሳ። እንደገና ወደ ውጊያ ግንባር ተመለስኩ። መጨረሻ በቃ ያው ደርግ እስከሚወድቅ ድረስ በተለያዩ አውደ ውጊያዎች እየተዘዋወርኩ ሰራው። እግዚአብሔር ረዳኝና እስከ ዛሬ ምንም አልሆንኩም፣ በህይወትም ኖርኩ እና ወደ ትውልድ ሀገሬ ስመለስ እንግዲህ ያለኝ አማራጭ ትምህርት መጨረስ ነው። ስለዚህ ቀጥታ 12 ክፍል ገብቼ ስማር ከኔ ጋር የነበሩ የሰራዊቱ አባላት እንደኔው መኮንኖች የነበሩ ጓደኞች የነበሩ የምንታወቃቸው አሁን እንደው ተምሮ ምን ያመጣል ብሎ አንዳንዶቹ ይቀልዱብኝ ነበረና እኔ ቀጥታ ከተማሪዎች ጋር እኩዮቼ አይደሉም፣ እኔ ትልቅ ነኝ በእድሜ። ገብቼ 12 ክፍል እንደ መደበኛ ተማሪ ደብተሬን ገዝቼ ተማርኩ፣ ማትሪክ ወሰድኩ። ከዛ በኋላ የዩኒቨርሲቲ መግቢያ ነጥብ አላገኘውም። ድጋሜ private ወሰድኩና ያለ በዛን ሰዓት አማራጭ TTI join ማድረግ ነው። TTI ነቀምቴ TTI join አረኩ። ከዛ ተመርቄ እንደወጣው በ TTI ማስተማር ጀመርኩ። ሌላ additionally በዲፕሎማ ደረጃ ጅማ አገኘው። እሱንም እየተከታተልኩ ተምሬ ያለኝን level upgrade እያደረግኩ መማርን ማስተማርንም ቀጠልኩ። እንግዲህ በዚህ ሁኔታ ነው ወደ መማር ወደ ማስተማር። ሌላ opportunity አልነበረም፣ እድል አልነበረም። ሌላ እድል ሌላ ሙያ እንዳልሰራ ገና መማር ሌላ ሌላ ነገር ይጠይቃል። ያለችኝ እድል እቺ ነች፣ ክፍት ቦታ ብዬ ያገኘኋት ያችን እድል ተጠቀምኩ። ከዛ በኋላ ያው የመምህርነቱም ሁኔታ 14 ዓመት ካስተማርኩ በኋላ field ኤን ቀይሬ በ management ዲግሪን ወሰድኩ። ከዛ በኋላ ወደ management፣ ወደ የአስተዳደር ሙያ፣ ወደ አስተዳደር ኃላፊ ሆኖ HR manager ሆኖ ወደ መስራት የተሻገርኩኝ በዚህ አይነት process ውስጥ ነው። አላረፍኩም። በህይወቴ በትግል ውስጥ ነው። እግዚአብሔር ወገኖችን አስነስቶ የሚደግፉኝ የሚሰጠኝም፣ እኔም ቁጭ ብዬ ነገሮች አልጋ በአልጋ አልሄድሉምና ስለዚህ ብዬ አልተውኩም። በትግል ህይወት ውስጥ ነው የኖርኩ።
እግዚአብሔር ይመስገን። እንግዲህ እንደው በህይወት ውስጥ መጽሐፍ ቅዱሳችን ሲናገር የሰው ህይወት በምድር ላይ ብርቱ ሰልፍ ነው ይላል እና ያንን ሰልፍ ደግሞ ተዋግተው የሚያሸንፉት ጽኑዎች ናቸው። በሚያጋጥሙ ትግሎች ውስጥ ከእግዚአብሔር ጋር እየተጋን ከሄድን፣ ትጋት ለሰው ልጅ ሀብቱ ስለሆነ መጽሐፍ ቅዱስ እንደሚለን በትጋት ውስጥ የተገኘ ውጤት ነው ዛሬ ላይ በህይወት ውስጥ ተጽዕኖ ፈጣሪ ያደረገክና በተለይም ከ14 ዓመት የትምህርት ትግል በኋላ እግዚአብሔር እንደተናገረው በህይወትህ ውስጥ በርካታ ነገሮችን አድርጓል። ብዙ ጓደኞች ደግሞ በትግል ስፍራ ላይ የተሰዉ አሉ። ከዛ በትረፍ በራሱ ታምራት ነው። ከዛ ደግሞ መጥቶ ተስፋ ሳይቆርጡ ለሌላ ስራ መዘጋጀት በራሱ ሌላ ጽናት ይጠይቃል እና እንግዲህ ተመልካቾቻችን ዛሬ ካቀረብኩላችሁ እንግዳ ትልቅ ቁም ነገር እንደምትማሩ አምናለሁ። ትላንትና በገጠማችሁ በርካታ ችግር ውስጥ ዛሬ ላይ ያላችሁን ተስፋ እንዳትጥሉ፣ ዛሬ እንደገና በመነሳት ውስጥ ደግሞ ነጋችሁን መስራት ትችላላችሁ። ለዚህም ነው የጋሽ ደጀኔ ህይወት ለእያንዳንዳችን በተለይም በዚህ ዘመን ላለን ወጣቶች በአንድ ነገር ላይ አለመቆምን፣ ለመልካም ስራ እጃችንን ማበርታትን ማየት የምንችልበት ፕሮግራም ነው። እንግዲህ በጣም ተገርሜያለሁ። እኔ እንግዲህ ከ14 ዓመት ስራ በኋላ ደግሞ ሌላ ትምህርት ተምረህ ሌላ ሙያ ውስጥ ደግሞ ሶስተኛ ሙያ ውስጥ ገብተሃል እና የተለያዩ ስራዎችን በኃላፊነት መርተሃል። እንደው እስቲ በመሪነት ስፍራ ላይ መርተህ ከሰራሃቸው ስራዎች ለተመልካቾቻችን የተወሰነውን እንድትነግርልን ነው።
Okay፣ አመሰግናለሁ።
እሺ።
እንግዲህ ከመምህርነት ሙያ ላይ በነበርኩበትም ጊዜ ትልቅ ፍሬ አፍርቻለሁ። ጌታ የተመሰገነ ይሁን። ያን ፍሬ በትልቅ ፍሬ ማፍራትን እኔ በዛን ጊዜም ይታወቀኛል። ፍሬውን የበለጠ ግን ያየሁት ሙያውን ለቅቄ ወደ አስተዳደር ሙያነት field ኤን ከቀየርኩ በኋላ ነው። እና ሰው የዘራውን ያንኑ ያጭዳል ይላል እግዚአብሔር ቃልና አሁን ሰሞኑን በአጋጣሚ እኔ የልደት በዓሌን አክብሬ አላቅም እና ግንቦት 12 ያለፈው ሳምንት ነው ዝም ብዬ ጌታን አመስግኜ በራሴ ያለፉትን 60 ዓመት ወደኋላ የማስታውሳቸውን ያሰብኩበትና 60ኛ ዓመቴን አከብራለሁ ብዬ እንዲሁ በስራ ቦታ ፎቶ ተነስቼ የለቀኩኝና ተማሪዎቼ እዛ እኔ ፌስቡክ account ውስጥ ገብቶ ሰው ቢያይ በጣም ይገረማል። እና በጣም ተገረምኩ። እኔ ራሴ እንደዚህ አይነት ትጉ አስተማሪ ነበርኩ እንዴ? እንደዚህ አይነት የተመሰገነ አስተማሪ ነበርኩ እንዴ ብዬ። በእርግጥ እስካሁን ልጆቼ ያስተማርኳቸው ልጆች ትላልቅ ቦታ አሉ። ዶክተር የሆኑ አሉ፣ ጥቁር አንበሳ የሚሰሩ አሉ፣ ጳውሎስ የሚሰሩ አሉ፣ የተለያዩ ዩኒቨርሲቲ ውስጥ lecturer ኦች አሉ። እና በቃ ሀሳብ ሲሰጡ በጣም ደነቀኝ። እንኳን አስተማሪ ሆንኩ አልኩ። እርግጥ አስተማሪ ትልቅ ዋጋ ነው የከፈለው። Teaching profession ለዚች ምድር ካሉት የመንግስት መስሪያ ቤት ሴክተሮች የመጀመሪያው ለዚች ሀገር ትልቅ contribution ያደረገ profession ነው እና እንኳን መምህር ሆንኩ አልኩ። ልጆቼ ለዛ ለእኔ ሀሳብ ሲሰጡ ለእኔ ያላቸው ፍላጎት፣ ለእኔ ያላቸው መልካም ቀናነት ደስ አሰኘን። ስለዚህ እንግዲህ ከዛ ወደ አስተዳደርነት ሙያ ወደ ስመጣ፣ field ኤን ቀይሬ ስመጣ በስራ ላይ ብዙ challenge ኦች አሉ። ትልቁ challenge እንደ ክርስቲያንም ታማኝነት ነው። እግዚአብሔር በሰጠሽ ኃላፊነትና ቦታ ላይ አንቺ በታማኝነት ስትቆሚ ከጎንሽ ደግሞ ብዙ challenge አለ። ያን የማይፈልግ አካል አለ። በዚህ ጉዳይ ላይ ብዙ ዋጋ ከፈልኩ። ብዙ መስሪያ ቤቶች፣ አሁን ኢትዮ ሲሚንቶ የሚባል ፋብሪካ አለ ጫንጮ አካባቢ። ያ ፋብሪካ plant ሲደረግ መጀመሪያ አስተዳደር ሆኖ ከሰሩት ሰዎች ውስጥ አንዱ እኔ ነኝ እና ብዙ challenge ነው የገጠመኝ እዛ። ቻሌንጁ ቀላል አይደለም፣ እስከ ግድያ ድረስ እና ዛቻ ብቻ አይደለም፣ የግድያ ሙከራ እስከ ማድረግ ድረስ። ይህ ሁሉ ምንድን ነው? ለምን የምንፈልገውን አናደርግም እስከ ማለት ድረስ። እግዚአብሔር በሁሉ ግን ረዳኝና ያው ነገሮችን ጨርሼ 8 ዓመት ካገለገልኩ በኋላ፣ ፋብሪካውም successful ከሆነ በኋላ ያው ከዛ resign አደረግኩ፣ ወጣሁ። ሌሎች ቦታም አሁን CCD የሚባል በጣፎ አካባቢ ያለ ትልቅ real estate አለ እና በዛ real estate የፕሮጀክት አስተዳደር ኃላፊ ሆኜ ሰራሁ። እዛ አካባቢም ያው ጥቂት challenge ኦች በየቦታው በምንሰራበት መስሪያ ቤት ሁሉ እግዚአብሔርን ፈርተን ስናገለግል፣ በጽድቅ መስሪያ ቤቱንም እግዚአብሔርም ስናገለግል ብዙ challenge ኦች አሉ። ይህንን የማይወዱ አሉ እና challenge በየቦታው አለና ይህንን ደግሞ እግዚአብሔር አሳለፈኝ። ስለዚህ ብዘረዘር ብዙ ነው፣ ብዙ ነው።
እንግዲህ ትልቅ ቁም ነገር ነው። በታማኝነት ውስጥ ደግሞ እግዚአብሔር የሚከብርበት ብቻ ሳይሆን ለእኛም ለትውልዳችንም ዘር ነው ደግሞ የምንዘራው አይደለ? በታማኝነት ውስጥ ያልዘራ ነው አይበቅልም። ዛሬ የዘራኸው ዘር ለልጆች ለልጅ ልጆች የሚተርፍ የእግዚአብሔር መልካምነት የሚገለጥበት እንደሆነ አምናለሁ። እንግዲህ በገጠሙ challenge ኦች ውስጥ እንግዲህ አልረሳውም፣ ይሄኛው ደግሞ ለእኔ ከብዶኝ ነበር የተፈተንኩበት ነው የምትለውን አጋጣሚ እስቲ እንደው ብታጫውተን።
ኦ፣ በጣም challenge በጣም አለ። ብዙ የማልረሳቸው challenge ኦች አሉ። በሰራዊቱ ቤት ውስጥም በዚህ በአስተዳደር ሙያ ውስጥም። በሰራዊቱ ቤት ውስጥ ያለውን አንድ ብቻ ልጥቀስና ብዙ አሉ። ከአንዱ እንደገና ደግሞ በዚህ በፋብሪካ ህይወት ውስጥ በነበርኩበት ጊዜ የገጠሙኝን ነገሮች ልናገር። በውትድርና ህይወት ውስጥ እያለሁ፣ ኦጋዴን አካባቢ እያለሁ፣ በዛን ጊዜ እንኳን እኔ ተራ ወታደር ነኝ እና ነገር ግን እምነቴን የሚያውቁ ከጎኔ ባልደረቦች የነበሩና በተለይ እኔ የቅርብ አለቃ ወታደር እንግዲህ በቁጥሩ እንኳን ሲበላለጥ seniority ይጠብቃል እና ለ seniority ይታዘዛል። የእኔ አለቃ ደግሞ በቁጥርም ብቻም ሳይሆን በምድብ በስራ ተሰጠው ምድብም አለቃ የነበረ፣ ስሙን ማንሳት አያስፈልግም። አሁን በህይወት የለም። በዛው ሰዓት ነው በጣም challenge አደረገኝ። አንተ በዚህ በእምነት ምክንያት በቃ ከሚገባ በላይ በጣም challenge አደረገኝ በጣም። እና ምክንያቱም ጠቁሞ ወደ አለቆቼ ቢያደርስ በጣም ከባድ ነው። በዛን ሰዓት ደግሞ እስከ መመታትም ያስደርሳል። ምክንያቱም የሰራዊቱን ወኔ የምትሰልቡ ናችሁ ተብሎ ስለሚታሰብ በጣም challenge ያደረገኝ ነበረ እና ትንሽ መጽሐፍ ቅዱስ ነበረችኝ። እሷን ያው ደብቄ ነው ኦጋዴን እያለሁና ከዛ በኋላ ይገርምሻል፣ ጌታ በጣም ይዋጋል እና እጅግ በጨነቀኝ ጊዜ ሌላም እሱ ብቻም አይደለም ሌላም አለ። ያ ወንድም ግን ከእሱ ጋር challenge ያደረገኝ የነበረ፣ በጣም ይቃወመኝ ሊያጋልጡኝ የሚፈልጉ የነበሩ አንደኛ አሁን ጌታን ተቀብሎ እዚሁ ናዝሬት አለ። ያኛው ግን በዛው ሰዓት ነው ህይወቱ ያለፈውና ገልደጎብ የምትባል ውጊያ አለ። የሶማሊያ ውጊያ፣ የሶማሊያ ከተማ ላይ ውጊያ ተደርጎ ነበረና ያ ለዛ ውጊያ 20ኛ ሚሊሻ ብርጌድ የሚባል አለ። በዛ ወቅት ሚሊሻዎች ናቸው ኦጋዴን ላይ በየሁሉም ቦታ የነበሩና እነሱ የውጊያ ልምምድ አድርጎ ተመርቆ ወደ ውጊያ ሊሄዱ ነውና እነሱን ለማስመረቅ የተለያየ በልምምድ በከባድ መሳሪያ፣ በታንክ፣ በመድፍ ልምምድ አድርጎ እንዲመረቁ ነው ወደ ውጊያ ከመሄዳቸው በፊት። እና ለነሱ ሄደን የውጊያ ሽፋን የውጊያ ልምምድ አድርገን አስመርቀን ስንመለስ ልክ እኛ ወታደሮች እንግዲህ መኪና ላይ ወጥተን ስንቀመጥ ሁሉም ሰው የመኪና የኋለኛው ክፍል ወደ ኋላ ከተቀመጥሽ አቧራ፣ ኦጋዴን አሸዋ ነው፣ አቧራ ነው። አቧራውን ይሸሻል። ሰው ሁሉ ከፊት ለፊት ትንሽ ይቀመጣል። በኦራል መኪና እና በካሶኒው መካከል የቦክስ ነገር አለ። ቦክሱ ላይ የተቀመጠ ሰው አቧራ አያገኘውም። ስለዚህ እኔ ሄድኩና መጀመሪያ ሄጄ እዛ ላይ ተቀመጥኩ። ስቀመጥ መጣና "ተነስ አንተ ጴንጤ ደግሞ እዚህ ትቀመጣለህ?" አለኝና በጣም በኃይለኛ ቁጣ መጥቶ አስነሳኝ። እኔ ሄድኩና መኪና ላይ ወጥቼ ሄጄ ሳጥን ላይ፣ ጥይት ሳጥን ላይ ቁጭ አልኩ። ከዛ በኋላ መኪናው በጣም እየበረረ እየሄድን ከገላድን የምትባል ከተማ ነች፣ ጠረፍ ከተማ፣ ገላድን ከተማ ወደ ዱዱብ ነው የምንሄደው። እኛ ደግሞ ዱዱብ የመጨረሻ ጠረፍ የሶማሊያ ጠረፍ ላይ ነን ያለነው እና እነሱን አስመርቀን እየሄድን እየበረርን እያለ መኪናው ኩርባ ላይ ያረፍ እንትን ብሎ ይሄዳል። ከዛ በኋላ ከኋላ ያለ መኪና ክላክስ አደረገ። እኛ ምንም አላ በጣም ኃይለኛ ክላክስ አደረጉ የኋላ ያሉት። ከዛ ምንድን ነው ብለን ስናቆም ስናይ እዛ እኔ የተቀመጥኩበት ቦታ ሳይ የለም ያ ወንድም።
ተነስተን ቆመን ስንሄድ፣ ልክ ተመልሰን ስንሄድ ወድቋል እሱ። እዛ ሄደን ስናየው already ሌላ ሰውነቱ ምንም አልሆነም። እዚህ አካባቢ ላይ ድንጋይ ላይ ነው የወደቀውና እንዳለ ነው እንትን የፈረጠ ሁሉም አካሉ። እና በዛን ሰዓት ወስደን ይዘን እዛው ጦር ሜዳ ላይ ቀበርነው። እንደዚህ አይነት case ኦች ጌታ በእኔ ላይ የተነሱ ወገኖች በህይወት ኤርትራም እንደዚሁ አጋጥሞኛል። የተቀጡ ወንድሞች ነበሩ። እንግዲህ መቼም ደስተኛ ባልሆንም ግን አንዳንድ ጊዜ ጌታ ለልጆቹ እንደሚዋጋ በዛ አየሁ። ሌላው እዚሁ የቅርብ ጊዜ ከ8 ዓመት በፊት ልበለው 2004 አካባቢ እዚሁ ጫንጮ የገጠመኝ ነው። በዛው አስተዳደር ሆኜ፣ ኃላፊ ሆኜ፣ የፋብሪካው አስተዳደር ኃላፊ ሆኜ በሚሰራበት ጊዜ ብዙ challenge ኦች ነበሩ። እኔ በጽድቅና በእውነት መስራትን ነው የሚፈልገው፣ መስረቅ የሚፈልጉ ብዙ ብቻ ብዙ ነገሮች አሉ። አሁን እዚህ ቦታ ላይ እንዲህ ነው ማለት የማይቻሉ ብዙ ነገር መስራት የሚፈልጉ አሉ። ያው በጣም strict ነኝ እኔ ደግሞ በስራ ላይ በጣም ነው ቁጥጥሬም፣ በታማኝነት በትጋት የሚሰሩትን ደግሞ ከማመስገን፣ ደሞዝ ከማስጨመር፣ ቢቻል ከማሾም ከመሸለም ወደኋላ አልልም። በእኔ ኃላፊነት ደረጃ የሚሰራውን ስራ በድርጅቱ ሳይሆን እኔ ድርጅቱ ተጠሪ ሆኜ አስተዳዳሪ ሆኜ ስሰራ ማለት ነው። ስለዚህ አንድ ነገር ተፈጠረ። አንድ ቀን ልክ እኔ ቢሮ እያለሁ security ው መጣና እንዲህ እንዲህ አይነት ነገር ስርቆት ተፈጽሞ ከውጭ እቃ እየተቀባበሉ ነው የሚል ተነገረኝ። Okay ብዬ ተነስቼ ቶሎ ወጣው። ልክ ሲሄድ እቃውን እንደተቀባበሉ እቃው እዛው እጅ ከፍንጅ ተያዘ። ፖሊስ ጠራው። እቃው ተያዘ፣ ግለሰቦቹም ተያዙ። እኔን ያደረጉ እና እነዛ ግለሰቦች ያው በወቅቱ ከነበረው ከወረዳው መስተዳደር ጋር በኃላፊዎች ጋር የዝምድናም የተለያዩ ግንኙነትም ስለነበራቸው፣ እኔ ደግሞ እነዛ ይሄንን ያደረጉ ልጆች በምንም ተአምር በፍጹም ለዛ ድርጅት ቀርቶ ሊሄድ የሚፈልጉ አይደለም። መክሬ መክሬ ገስጬ ያቃተኝ ነው። ለህይወትም የሚመለሱ ልጆች አልነበሩም እና ተው አልኳቸው። ስለዚህ አሁን እጅ ከፍንጅ ተያዙ፣ ህግ ላይ ወደቁ፣ እግዚአብሔር ህግ ላይ ጣላቸው። ስለዚህ ይፈቱልን የሚል ጥያቄ ወደ እኔ መጣ። ህግ ይፍታቸው እንጂ እኔ ይፈቱልኝ ብዬ ጥያቄ አላቀርብም። እነኚህ ልጆች ከዚህ በፊት ብዙ ነገር በብዙ ነገር ይታሙ ነበረ፣ አውቃለሁ ብዙ ነገር እንደሚሰሩ። አሁን ደግሞ እንዲህ አይነት ነገር አለና አይ ጥሩ አይደለም፣ ህግ እንዳደረገ ያደርጋል እና አጋጣሚ ጉዳዩን ለመከታተል በሄድኩበት ከሩቁ ተጠርቼ ከዚህ ጋር ግንኙነት ያላቸው ሰዎች ምንም በማላውቀው ነገር ግባ ተባልኩ። እኔ ለተጨማሪ information የፈለጉ መሰለኝና ወደ 15 ቀን እንድታሰር ተወሰነብኝ እና እነዛ ልጆችም ተወሰነባቸው። እኔም እነዛ ልጆችም አንድ ላይ እስር ቤት ቁጭ ብለን ተገኘን እና ጽድቅ ዋጋ ያስከፍላል። ከዛም ባለፈ ከዛ በኋላ ደግሞ እስከ ግድያ ድረስ እና እግዚአብሔር በብዙ ነገር ከልሎኝ ጠበቀኝና እግዚአብሔርን በመፍራትና ለእውነት ቆሞ በማገልገል ዋጋ ያስከፍላል፣ ሕይወትንም ያሳጣል እግዚአብሔር ካልታደገን በስተቀር።
እውነት ነው።
እኔ በዚህ ህይወት ውስጥ አልፌያለሁ ለማለት ነው።
ክብር ለጌታ ይሁን። እንግዲህ ባለፍክባቸው መንገዶች የረዳ እግዚአብሔር የተባረከ ይሁን። እንደው በተለይ ወታደር ቤት በነበርክበት ሰዓት የገጠመ ገጠመኝ አንተን ሳይሆን አንተ ውስጥ ያለውንም ክርስቶስ ነው የተቃወመው እና ጳውሎስ በሕይወቱ ውስጥ ሌሎችም ሐዋርያት በሕይወታቸው ውስጥ ለሚገጥማቸው challenge ኃይላቸው የነበረው መንፈስ ቅዱስ ነው አደለ? እንግዲህ በሄድክበትም መንገድ እሱ አቅምክ እየሆነ ነው ዛሬ የደረስክበት ደረጃ ላይ የደረስከውና አሁንም የሚረዳክ እሱ ነው። ክብር ለጌታ ይሁን። እንግዲህ ሁልጊዜ አመፅን የዘሩ ሰዎች የዘሩትን ያንኑ ነው የሚያጭዱት። ጽድቅን የዘሩ ሰዎች ደግሞ ጽድቅን ነው የሚያጭዱት። ይሄ መጽሐፍ ቅዱሳዊ እውነት ነው። ሰው የዘራውን ያንኑ ያጭዳል ስለሚል፣ ስለዚህ አንተ በህይወት አለክ፣ እነሱ ደግሞ በዘሩ ዘር በህይወት የሌሉም አሉ እና እግዚአብሔር እንግዲህ በሄድክበት መንገድ ሁሉ ረድቶ ነው እዚህ የደረስከው። እንደው አንድ ጥያቄ ላንሳ ከዚህ ጋር በተያያዘ።
እንደው ለዚህ ትውልድ በተለይ ከትጋት ጋርና ከታማኝነት ጋር በተያያዘ እንደው ብናገረው ትውልዱን ይጠቅማል ብለህ የምትለውን ነገር ከኖርከው ህይወት ስለሆነ የምታካፍለን፣ ህይወት ነው የምንካፈለው። ስለዚህ ምን ቢያደርግ አሁን ያለው ወጣት ሁላችንም እንደምናውቀው በርካታ የሀገራችን የህዝብ ቁጥር ወጣት ነው። አብዛኛው ደግሞ ስራ ፈትና ስራ አጥ ነው። ስለዚህ ስራ ፈቶችም አሉ፣ ስራ አጦችም አሉ። እንግዲህ በምን አይነት እውነት ነው መራመድ ያለባቸው? እስቲ እዚህ ላይ ትኩረት ሰጥተን ብናወራ መልካም ነው።
እንግዲህ ለዚህ ትውልድ፣ ለዚህ generation እኔ የማስተላልፈው መልእክት አንድ ነገር አለ። በእርግጥ ትውልዱ ዘመኑ የጭንቅ ዘመን ነው። ይሄ ደግሞ ግድ ሊሆን ያለው ግድ የእግዚአብሔር ቃልም እንደሚናገረው በመጨረሻ ዘመን የሚያስጨንቅ ዘመን እንደሚመጣ ሐዋርያ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ይናገራል። አስጨናቂ ዘመን ነው ዘመናችን። የጌታ ቃል እንደሚናገረው ማቴዎስ 24 ላይ ስለ ዘመኑ መጨረሻ የትንቢቱ ቃል ሊፈጸም ግድ ስለሆነ ዛሬ በምድራችን በዓለማችን ላይ የምናያቸውን ጦርነቶች፣ ረሃብ፣ ቸነፈሮች፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ የሚነሳው ነገር ሁሉ ቃሉ ሊፈጸም ግድ ነው። ጌታ ሊመጣ ቅርብ ነው፣ በደጅ ነው ያለው። Even እንኳን ጌታም የሚዘገይ እንኳን ቢሆን የእግዚአብሔር ሰው ንጉሥ ዳዊት ሲናገር የሰው ዕድሜ 70 ዓመት ቢበዛ 80 ዓመት ነው፣ ከዛ ካለፈ ድካምና ትርፍ ነው ነው የሚለው እግዚአብሔር ቃል ሲናገርና እቺ ለቅጽበት ዓይን ታይታ ለምትጠፋ እስትንፋስ ህይወታችን አንደኛ ራሳችንን በድለን እግዚአብሔርንን በድለን የዘላለሙን ህይወታችንን ቀጣይ ህይወታችንን ከምናበላሽ በምድር ላይ ተቸግረን ብናልፍ ይሻላል። ከዛ ባለፈ ግን ትጋት የከበረ ሀብት ነው እንደሚለው እንደ እግዚአብሔር ቃል የስራ ባህላችን ወይም ያደግንበት ማህበረሰብ ባህል ተጽዕኖ አድርጎብን እንጂ በተቻለ መጠን ሰው ሁሉ ማድረግ የሚችለውን ነገር በጽድቅና በእውነት ካደረገ እግዚአብሔር አያሳፍርም። ምክንያቱም ሰው ዛሬ በአቋራጭ የሚያገኘውን ሀብት ነገ እንደዛው በአቋራጭ ሀብቱን እንዳገኘ በአቋራጭ ይመልሳል።
እውነት ነው።
ይመልሳል። እና ሰው አንዳንድ ጊዜ ያለ አግባብ የሰበሰበውን ሲበተንበት ሲጠፋበትም አይተናል። እኛ አንዳንድ ጊዜ እግዚአብሔር እድሜ ሰጥቶን ሕይወት ሰጥቶን እንደዚህ ስንሆን ከዚህ የበለጠ ትርፍ ከዚህ የበለጠ ሀብት የለም። ሰው ቁሳዊ ነገርን ነው የሚያየው። አሁን እኔ ጓደኞች ያስተማርኳቸው ልጆቼ እንኳን ዛሬ ባለመኪኖች፣ ባለ ድርጅት፣ ሚሊዮነር የሆኑ አሉ። እኔ ያስተማርኳቸው ልጆች I don't know እንኳን ጌታ ባረካቸው፣ እኔ ደስ ይለኛል። ግን ሀብቱ እንዴት መጣ ብሎ ማሰብ አለባቸው። የጌታ የሆኑት ያውቃሉ። ግን ትውልዱ ራሱ በተለይ በእግዚአብሔር ቤት ውስጥ ያለ ትውልድ በዚህ ባለቀ ዘመን ውስጥ ለ12 ሩብ ጉዳይ በ12 ሰዓት ጌታ ሊገለጥ ለ15 ደቂቃ ተብሎ ሕይወቱን ከሚያበላሽ ዘመኑ አልቋልና እግዚአብሔርን በጽድቅ እያገለገለ በሚችለው አቅም በጌታ ፊት ሆኖ እግዚአብሔርንም ያገኘውንም ስራንም በጽድቅ ሰርቶ መኖር ይቻላል። ለእግዚአብሔር ታምኖ የሚያፍር ጾሙንም ያደረ ሰው የለም። ይሄው እኔ ዛሬ ሚሊዮነር አይደለሁም፣ ቤት የለኝም፣ በክራይ ነው የምኖረው። ሌላ የሚቆጠር ሀብት ንብረት የለኝም። ሀብት ንብረት ጌታዬ ነው። በቃ እኔ በ60ኛ ዓመቴንም ሳከብር ይህንን ነው ያልኩ። በ60 ዓመቴ አንዳንድ ጊዜ ለልጆቼ የምለው ይህንን ነው እና እኔ ልጆቼ የማወርሳችሁ ነገር ምንም የለኝም። እኔ የማወርሳችሁ ወንጌልና የክርስቶስ ኢየሱስን ነው። ሌላ ሀብት የለኝም። ይሄን ውረሱ። በቃ ይህንን ከወረሳችሁ ሌላው ቀሪው ይመጣል። መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላ ይከተላችኋል፣ ይጨመርላችኋል ይባል የለም ተብሎ ተጽፎ የለም። ስለዚህ ትውልዱ አቋም የለሽ ከሚሆን ትልቁ በእርግጥ ጊዜው የሚፈትን ነው። ረሃብ ከባድ ነው። እርዛት ከባድ ነው፣ ይፈትናል። ነገር ግን አባቶቻችንም እኮ ተፈትኖ ነው ያለፉት። ሳይፈተኑ አልፈው ጽድቅን መውረስ አይቻልም። መንግስትን የእግዚአብሔር መንግስት መውረስ አይቻልም። ተማሪ እኮ የሚማረው ተምሮ ተምሮ ፈተናውን ካለፈ ነው ወደሚቀጥለው ክፍል የሚያልፈው።
እውነት ነው።
ክርስትናም እንዲሁ ነው። የፈተና የትግል ህይወት ነው። ክርስትና አሁን ሌሎች እንደሚናገሩት አይደለም፣ አልጋ በአልጋ አይደለም። ክርስትና የመስዋዕትነት ህይወት ነው። መስዋዕትነት በሌላ በሰይፍ መሰየፍ ወይም መታሰር ወይም መገረፍ ብቻ አይደለም። በኑሮ መፈተን ራሱ ሌላ ትልቅ ፈተና ነው። መራብ ፈተና ነው። መታረስ ፈተና ነው እና መሰደድ ፈተና ነው። ብዙ ፈተናዎች አሉ። ክርስትና መናቅ፣ በጓደኛ መናቅ ፈተና ነው እና ብዙ ፈተናዎች አሉ። ስለዚህ ያም ሆነ ይህ በጽድቅ ኖሮ ግን ጌታን አስከብሮ መክበር ይቻላል። እንደዚህም አድርጎ የከበሩ አሉ። አንድ ሁለት ሶስት አራት ብሎ መጥራት ይቻላል እና ትውልዱ ጌታን ቢያስቀድም።
እሺ ውድ ተመልካቾቻችን፣ ከአቶ ደጀኔ መለሰ ጋር የነበረን መልካም ቆይታ ነበር። እንግዲህ በበርካታ ጉዳዮች ላይ ጠንካራ ሀሳቦችን አንስተናል። እንግዲህ ካሳለፈበት የህይወት ጉዞ እንዲሁም ደግሞ ስለ ታማኝነት፣ በታማኝነቱ ስለሚገጥሙን challenge ኦች እንዲሁም ደግሞ ለዚህ ትውልድ ያስተላለፈውን መልእክት ተቀብለናል። እንደ ወጣት እንግዲህ ካፍታ ቆይታ በኋላ ክፍል ሁለትን ይዘን እንቀርባለን። በክፍል ሁለት ፕሮግራሞችን ደግሞ ሌሎች ሀሳቦችን ይዘን እንመጣለን። መልካም ጊዜ ይሆንላችሁ።